ባሌ ተራሮች ብሔራዊ ፓርክ ዲንሾ የሁለተኛ ቀን አዳራችን እዚህ ነበር።
ይሄ ዲንሾ የሚባለውና የባሌ ተራሮች ብሔራዊ ፓርክ ዋና ጽሕፈት ቤት የሚገኝበት የብዝሃ ሕይወት ቀጠና ነው። እድሜ ጠገብ አገር በቀል ረጃጅም ዛፎች፣ የተለያዩ ዱር እንስሳት ያሉበት ከፍተኛ ስፍራ ላይ ያረፈ ቦታ ነው። አሁን ወደ ቀጣዩ የዛሬ የቅኝት አካባቢያችን አብረን እንጓዛለን። በጠዋት እንነሳለን፣ ወደ ተራራዎቹ እንወጣለን፣ ወደ ሸለቆዎቹ እንወርዳለን። የባሌ ተራሮች ብሔራዊ ፓርክን ከኛ ጋር ትጎበኛላችሁ።
ጓዛችንን ሸክፈን ደግሞ ወደ ሌላው የባሌ ተራሮች ብሔራዊ ፓርክ ውብ ቀጠና ልናቀና ተነሳን። ውብ ፓርክ ነው። ያደርንበት ማረፊያ ካምፕ ሲነጋጋ ካለው ቅዝቃዜ በስተቀር ፍጹም የሰላም ረፍት አድርገንበታል። ለባሌ ተራሮች ብሔራዊ ፓርክ ውበት የሆኑት እጽዋት ለምድራችን ጤና መሆን ምክንያት የሆኑ ባለድርሻዎች ናቸው።
የእጽዋት ሀብቱ የተለዩት ወደ 1600 አካባቢ ናቸው በፓርክ ውስጥ ያሉት። ከዚህ መሀል 160ው በሀገራችን ብቻ የሚገኙ ብርቅዬ የሆኑ እጽዋቶች ናቸው ያሉት። እጅግ የሚገርመው ከዚህ ከ160ው በሀገራችን ብቻ የሚገኙ እጽዋቶች 31ዱ በባሌ ተራሮች ብሔራዊ ፓርክ ብቻ ነው የሚገኙት። ሌላ ቦታ በዓለማችን ክፍል እንኳን ብንፈልግ ልናገኝ የምንችል አይደለም።
እንዲህ ያለውን መልካም ቦታ እንደ መልቀቅ የሚያባባ ነገር የለም። ግን ደግሞ ቀጥሎ ያለው ይናፍቃል። 2200 ስኩዌር ኪሎ ሜትር የሚጠጋ ቆዳ ስፋት ያለው ፓርክ በአንድ ስም የሚጠራ ብዙ ዓለም ነው። ወደ ሁሉም የብሔራዊ ፓርኩ ቀጠናዎች እንጓዛለን። ለቀናት የባሌ እንግዶች ነን።
ለየት የሚያደርገው ባሌ ተራሮች ብሔራዊ ፓርክን ቀይ ቀበሮ ከዚህ ዓለም ላይ ምንም ሌላ ቦታ ማግኘት የማንችለው የዱር እንስሳት ቁጥራቸው ከ500 አይበልጡም። ከዚህ 500 ውስጥ ደግሞ ባሌን ለየት የሚያደርገው ይህንን ብርቅዬ የዱር እንስሳትን ለማየት አንቸገርም። መንገድ ላይ ይሄን ቱሪስቶቹ መኪና ውስጥ ሆኖ ነው በቀላሉ easily የሚያገኙት ማለት ነው።
ብዙ ጊዜ እኔ ከ photographer wildlife photographer ነው የምሰራው። ሲመጡ wildlife photographer ኦቹ በጣም ነው ደስ የሚላቸው። ምክንያቱም እነኚህ ሌላ ዓለም ላይ የሌሉ ቀበሮች ናቸው። ቁጥራቸው ከ500 በታች ናቸው እና ሌላ ዓለም ላይ የማይገኙ ናቸው። ሲቀጥል እንትን ነው like አኗኗራቸው፣ አመጋገባቸው ሁሉ ነገር ከሌላ canid species የሚለይ ነው እና በጣም unique ነው። ደስ ነው የሚላቸው። በቤተሰብ ነው የሚኖሩት። ሲወልዱም በቁጥራቸው ነው፣ እዛው ቤተሰባቸው ውስጥ ነው። ምግባቸው በዛው ክልላቸው ውስጥ ነው። የአንዱ family ሌላውን አይጋራም ምናምን። የኑሯቸው እንትን በጣም unique ስለሆነ በጣም ነው ደስ የሚላቸው።
ደግሞ ሌላ ስፍራ ሌላ ማረፊያ ለመትከል ያረፍንበትን ነቅሎ መጓዝ። የዌብ ሸለቆን ተከትለን ሶዶታ ወደ ተባለው የብዝሃ ሕይወት ቀጠና ተጓዝን። ባሌ የእጽዋት ዓለም። ይህ የብርቅዬዎች መኖሪያ የባሌ ተራሮች ብሔራዊ ፓርክ ትርጉም ያለው የብዝሃ ሕይወት ቀጠና ነው። እያንዳንዱ የምደርስበት የብሔራዊ ፓርኩ ቀጠና የራሱ የሚባል የተለየ መልክም ገጽም አለው።
ዌብ ቫሊ ካምፕ ላይ ነው ያለነው። ራሱ ካምፑ ዌብ ቫሊ በሚል ስያሜ ነው የሚጠራው። ይሄኛው part ብዙ ጊዜ እኛ የምናተኩረው በዛኛው በሳነቴ side ነው በአብዛኛው ሁላችንም የምናውቀው። ግን በጣም ድንቁ ፓርክ እና የተደበቀው ፓርክ area ብለን የምንወስደው ነው። በ Ethiopian wolf ተኩላውን በብዛት የምናገኝበት ቦታ እዚህ ቦታ ላይ ነው።
በባሌ ተራሮች ብሔራዊ ፓርክ ከተገኙት 47 አጥቢ እንስሳት አንድ ሶስተኛው አይጦች ናቸው። እዚህ የባሌ ብቻ የሚባለው ብርቅዬ ይኖራል።
ሌላኛው ብርቅዬም የአይጠ መጎጥ ብለን ትልቁ አይጠ መጎጥ፣ ከአይጠ መጎጥ ትልቁ እስከ 1 ኪሎ ግራም የሚመዝነው giant mole rat ብለን የምንጠራው እንስሳም እዚህ ነው የምናገኘው። እና almost የብርቅዬዎቹ መገኛ በተለይ ሁለቱ እርስ በራሳቸው በይና ተበይ የምናገኘው እዚህ area በአብዛኛው ካያችሁት ኮረብታና ሜዳማ ነው።
የኢትዮጵያ የዱር ውሻ። ይህ በተለምዶ ቀይ ቀበሮ ብለን የምንጠራውና ሳይንስ ከቀበሮ ይልቅ ለዱር ውሻ ይዛመዳል በሚል የኢትዮጵያ የዱር ውሻ የሚለው ብርቅዬ ነው። International Wolf Center በዓለም ቁጥሩ ከ500 በታች ነው የሚለው ብርቅዬ በቀላሉ የሚታይበት ስፍራ ደረስኩ። የአፍሪካ Wildlife Foundation መረጃ አሁን እነኚህ እጅግ ለመጥፋት የተቃረቡ ብርቅዬዎች የጥፋታቸው ምክንያት የሰው ልጅ ሆኗል ይላል። ጥሩ ሰዓት ደርሰናል።
ቀይ ቀበሮ ለማየት ተመራጩ ሰዓት ጠዋት 12 ሰዓት ላይ ነው። 12 ሰዓት ላይ፣ ከዛ ደግሞ በአናሳ በሚሰባሰቡበት ሰዓት ወደ 11 ሰዓት፣ 12 ሰዓት ላይ። እንግዲህ አሁን ያለው የቀይ ቀበሮ ሁኔታ በጣም ጥሩ ነው ያለው። ጥሩ ደረጃ ላይ ነው ያለው። በዚህ ወቅት በአሁኑ ሰዓት ምንም አይነት በሽታ ጥቃት የለም። ከዚህ በፊት ከ2-3 ዓመት በፊት ግን ይሞቱ ነበር፣ ይቀንስ ነበር። እስካሁን ግን ምንም የቀነሰ ነገር የለም። ይወልዳሉ። አሁንም እንደውም በዚህ ሰዓት ከ3 ወር በፊት ወልደዋል።
ሶዶታ area ነው የምንለው ወይ ደግሞ Web Valley ብለን የምንጠራ ነው። Web Valley ለስሙ የተሰጠው ያው Web River ወንዙ በዛ ጋር ስለሚያልፍ ለዛ ነው Web Valley ብለን የምንጠራው ማለት ነው። በብዛት የቀበሮ አካባቢ የምናገኝበት ከሳነቴ plateau ቀጥሎ እዚህ area ላይ ነው።
ከሀገሬ ውጪ በፕላኔታችን ላይ የትም የሌለችዋ ብርቅዬ። የቦርን ፍሪ መረጃ አሉ ከሚባሉት 500 የኢትዮጵያ የዱር ውሾች 197ቱ ለመራባት የደረሱ ናቸው ይላል። በዶክተር ዘላለም ተፈራ የዶክትሬት ጥናት የህትመት ውጤት ላይ ባገኘሁት መረጃ በኢትዮጵያ ካለው መጠን ብዙ ቁጥር ያለው የኢትዮጵያ የዱር ውሻ መገኛው ባሌ ነው።
ቀይ ቀበሮ እኔ ሁሌም አዲስ ነው ሳይ፣ ሁሌም በየደቂቃው ሳይ የተለያየ behavior ስለሚያሳዩ በጣም unique ናቸው። ከሌላ wildlife ኦች በጣም ይለያሉ።
ያው አንዳንድ ነገሮች ናቸው፣ ለአንዳንድ ጉዳይ ነው እንጂ የሚሄደው እዛ፣ እንደውም እዚህ ኑሮዬን ባደረገው ደስ ይለኛል። ከቀይ ቀበሮ ጋር መኖር ማለት በቃ ራስህን ትለውጣለህ።
ባለ ቀጭን እግር፣ ሹል ጆሮቿን የምታቆም፣ በቀጫጫ አፍንጫዋ የምታነፈንፍ ፈጣን አዳኝ፣ ምድሩ ላይ አድፍጣ ጉድጓድ አፋፍ ቀለቧን የምታንቅ ተወርዋሪ። ዋናው የኢትዮጵያ የዱር ውሻ ቀለብ አይጦች ናቸው።
የፍልፈልና የኢትዮጵያ ዱር ውሻ የአዳኝ ታዳኝ ትዕይንት ገራሚ ነው። የዶክተር ሰለሞን ይርጋ ጥናት ማኅበራዊ አኗኗራቸው በከፍተኛ ቅርበት የተሳሰረ ነው ይለናል። ያንን በዐይኔ እያየሁ ነው።
ትልቅ energy ወስዶ ነው ያን ከዚህ ጉድጓድ ላይ አውጥቶ በጣም አድፍጦ ብሎ ቀበሮ የሚመገበው። ስለዚህ ትልቁ ስጋቱ ለአይጡ ቀበሮ ነው።
ያው አይጦቹ እንግዲህ በተለይ እነሱ እንትን የሚሉት እዚህ አካባቢ ያው ቀበሮች ነው የሚኖሩት።
የአኒማሊያ መረጃ የህይወት ዘመኗ ስኬት ከተሞላ 10 ዓመት ይደርሳል ይላል። Ecology of the Ethiopian Wolf የሚለው የዶክተር ግርማ እሸቴ ጥናት እነኚህ የመጥፋት አደጋ የተጋረጠባቸው ብርቅዬዎች በስድስት የኢትዮጵያ ቦታዎች ብቻ የሚኖሩ ናቸው ይላል። አንዱ አሁን የምገኝበት ነው፣ ባሌ ተራሮች ብሔራዊ ፓርክ። የዶክተር ፍስሐ ኃይለ መስቀል ጽሑፍ የኢትዮጵያ የዱር ውሻ ሌሊትም ቀንም ንቁ ነው ብሎ አስፍሯል። ከ3 እስከ 13 የሚደርስ የቅርብ ዝምድና ያላቸው የደረሱ የዱር ውሾች መኖሪያቸውን በጋራ ከጠላት ይጠብቃሉ። One Earth ላይ ያገኘሁት መረጃ የፍቅር ጥምረት ወቅታቸው በነሐሴና በህዳር መካከል ነው ይላል። የፍቅር ሕይወታቸው ትረካ ራሱን የቻለ ዘጋቢ ይወጣዋል። የዓለምን ትኩረት የሳቡ የኢትዮጵያ ጸጋዎች ናቸው።
Predators in the world. Leaving the matriarch behind to care for her young.
Which isn't always successful.
ናሽናል ጂኦግራፊክ የኢትዮጵያ የዱር ውሻ ባለውለታውን ክላውዲዮ ሴሎሮን ጠቅሶ ባወጣው መረጃ የእብድ ውሻ በሽታ ብርቅዬውን ሊያሳጣን ነው፣ ግን ደግሞ ክትባቱ ትልቅ ለውጥ ሊያመጣ ይችላል ሲል አስፍሯል። በቀይ ቀበሮ ጥበቃ ፕሮጀክት ከሚሰሩ ስራዎች አንዱም ይህ ብርቅዬውን የመታደግ የክትባት ተግባር ነው።
ባሌ ተራሮች ብሔራዊ ፓርክ በዋናነት እያገዙ ያሉት አሁን ሁለት አጋር ድርጅት አለ። አንደኛ Frankfurt Zoological Society ወይም ደግሞ FZS የሚባል ነው። ሁለተኛ ደግሞ EWCP፣ Ethiopian Wolf Conservation Program ነው የሚባለው። እሱ normally NGO ም አይደለም፣ ፕሮግራም ነው። እሱ በዋናነት ቀይ ቀበሮ ላይ ብቻ ነው የሚሰራው። በሶስት ፕሮግራም ላይ ነው የሚሰራው። ቀይ ቀበሮውን ይከታተላል፣ monitoring ላይ ነው የሚሰራው። ሁለተኛ ደግሞ vaccination፣ ለቀይ ቀበሮ ክትባት ይሰጣል በሽታ ሲነሳ። በሽታው ደግሞ ሳይነሳ በፊት ደግሞ ለቤት ውሾች ክትባት ይሰጣል። ሁለተኛ ፕሮግራም ነው። ሶስተኛ ደግሞ ግንዛቤ ላይ ይሰራል፣ outreach ላይ ይሰራል። ሶስቱ ፕሮግራሞቹ ቀይ ቀበሮን ለማቆየት ለመንከባከብ የሚሰራ ፕሮጀክት ነው። Normally ቀይ ቀበሮን እኛ ላይ ይዞ እዛ ላይ መስራት ማለት የፓርኩን 50% ደግፈዋል ማለት ነው። ስለዚህ እሱ ከ1994 እንደ ፈረንጆቹ አቆጣጠር በጣም ረጅም ዓመት ፓርኩን እየደገፈ ያለው አጋር ድርጅት ነው። በዚሁ አጋጣሚ በጣም እናመሰግናለን። እነሱ ባይኖሩ በመንግስት ባጀት ብቻ ቀይ ቀበሮን አንከባክበን በዛው hardship ውስጥ ተራራ ላይ ሄደን እንደዚህ የት እንደገቡ፣ የት ጉድጓድ ውስጥ ነው የወለዱት፣ ስንት ግልገል ነው የወለዱት፣ የት ነው ያሉት፣ ምን አይነት ምግብ ነው የሚበሉት፣ በየጊዜው ስንት ቀበሮ እንዳለ፣ አንድ ቀበሮ ተነስታ የት ውላ የት ቦታ ትገባለች የሚለውን ነገር በየጊዜው monitor ስለሚያደርጉ በዚህ አጋጣሚ እነሱን እናመሰግናቸዋለን ማለት ነው። በጣም ትልቅ ስራ ነው እየሰሩ ያሉት።
ሶዶታ የኢትዮጵያ የዱር ውሻ እንደ ልብ የመኖሩ ምስጢር ብርቅዬው ፍልፈል የሚኖርበት ስፍራ ስለሆነም ነው። Giant mole rat፣ ፍልፈል ምድሩን እዚህም እዚያም ቆፍሮታል። አንዱ ጋር ብቅ ይላል ብዬ ስጠብቅ ሌላ ቦታ ይወጣል። እሱን መመልከቱ በራሱ ትዕይንት ነው። የአይጥ ዝርያ ነው፣ ግን ደግሞ ግዙፍ፣ 1 ኪሎ ድረስ የሚመዝን፣ በዚያ ላይ ብርቅዬ፣ የኢትዮጵያ ብቻ።
ገብረ መስቀል ግዛው የዱር እንስሳት ባለሙያ ነው። የመመረቂያ ጥናቱን በዚህ ፍልፈል ዙሪያ ይሰራል። ቦታው ላይ ተገናኘን።
የኔ ጥናት የሚያተኩረው የ ecosystem engineer እና habitat selection ነው። ማለት የስነ ምህዳር ኢንጂነር ተብሎ ነው ይህ እንስሳ እንትን የሚለው። ይህን በማድረጉ እሱ የቆፈራቸው ቁፋሮች ሌሎች አይጦች ይኖሩበታል። እሱ በመቆፈሩ ይሄ የ vegetation ኑ እጽዋት ስብጥሩ ይቀየራል። ያ የእጽዋት ስብጥር ለሌሎቹ እንስሳ favorable ይሆናል። ተመሳሳይ ደግሞ እሱ በመቆፈሩ የውሃ ማማ ነው ብለን የምንጠራው አካባቢ የውሃ circulation ኑ በቀላሉ ወደ መሬት እንዲሰርግ ያደርጋል።
ብቸኝነትን ይመርጣሉ። አይኖቻቸው ጭንቅላታቸው ላይ መሆኑ ገርሞኛል። ሌላው የባሌ ድንቅ መገለጫ
ባሌና አይጥ ልክ ባሌና ቀበሮ ወይም Ethiopian wolf እንደምንሰጠው ሁሉ ባሌና አይጥም አብሮ ተመጋጋቢ ናቸው። ይህ giant mole rat ወይም ትልቁ አይጠ መጎጥ ብለን የምንጠራው ሌላ ቦታ የለም። ባሌና አይጥ ብለህ የምትሰይመው ነው። ሌላው የኢትዮጵያ ክፍልም የለም። እዚሁና እዚሁ አካባቢ በሰነቴና በዚህ ዙሪያ የምታገኘው የባሌን ሀብት ተመርኩዞ የሚኖርና engineer ecosystem engineer ተብሎ የሚጠራ ነው አይጡ።
ፍልፍል ለየት የሚያደርገው ነገር ምንድን ነው? አንደኛ ያው የሚኖረው በአንድ አካባቢ ውስጥ ነው የሚኖረው። ሌላ ምንም የሚንቀሳቀስበት ነገር የለም። በባህሪውም ወደ ቢጫ አካባቢ እንደዛ አይነት መልክ ነው ያለው። ያው የሚመገበው ምግብ ከውስጥ አፈር እያወጣ ከውጭ ይበላል። ከውጭ እየበላ ወደ ውስጥ ይከታል። ከዛ እየከተተ ያንን እንትን ምግብ እያራገፈ ወደ ውጭ ያወጣዋል። ጽዳት ማለት ነው። ውስጡም ደግሞ የተለያዩ ክፍሎች አሉት የሚመገብበት። በዝናብ ጊዜ አይጠቃም፣ የተለያየ ክፍል ስላለው።
እንደነኚህ ወፎች ቀርቦ ማየትን ተመኘሁ። እዚህ ተፈጥሮ ሚስጥሯ አንዱ ሌላውን መግቦ የምድርን ሚዛን ሲያጸና ይታያል። መሬቱን ይቆፍራሉ፣ የዋሻ እልፍኝ ይሰራሉ። ብቅ ብለው ከ20 ደቂቃ ባልበለጠ ጊዜ ሳርና ቅጠላ ቅጠላቸውን በልተው ወደ ዋሻቸው በመግባት ዋሻቸውን ይዘጋሉ።
ትልቁ አይጥ ወይንም አይጠ መጎጥ ብለን የምንጠራው የዛ ጉድጓድ ነው። Open ጉድጓድ፣ ክፍት ጉድጓድ እንለዋለን። ይሄኛው አሁን በቅርብ የዘጋው ጉድጓድ ነው። Fresh plugged ይባላል። ይሄ በትኩስ የተዘጋ ጉድጓድ ነው። ይሄኛው ደግሞ እሱም የራሱ ጉድጓድ ነው። Old plug ይባላል። ይሄ ተጠቅሞበት ከተጠቀመበት በኋላ ይዘጋዋል ጉድጓዶችን። እነዚህ fresh ኦች ናቸው። እነዚህ ብዙ እንትን ተክል የበቀለበት ደግሞ እነዚህ old ኦች ናቸው።
አጥቢ ናቸው። ቀይ ቀበሮ ጉሮሮ ውስጥ ካልገቡ እስከ 3 ዓመት መኖር ይችላሉ።
አይጡ ኢንጂነር የተባለበት ዋናው ምክንያት አጠቃላይ ሜዳውማ part ኡን ካያችሁት ውስጡ የታረሰ ነው። ሳራማ እና አፈር፣ ሳራማ እና አፈር አይነት እይታ ነው የምታዩት። ጥቅጥቅ ባለ ሳር ላይ የተወሰነች አፈር ውስጡ እስከ 300 በአንድ አይጥ ብቻ በዚህ በአንድ giant mole rat ላይ እስከ 350 ሜትር ጥልቀት እስከ 90 ሜትር የተቆፈረ ነው አብዛኛው። እና አንዱ የራሱን የቻለ ጥናት ይፈልጋል። በእርግጥ የውሃ ማማ ነው የሚያስብለው ይሄ አይጥ የሚሰራው ስራ ሊሆን ይችላል። ይህም ብቻ ሳይሆን ሌሎች ብርቅዬ አይጦች አሉ ከዚሁ ጋር ተመሳሳይ normally እንደ ሌሎቹ አይጦች ወደ ሶስት አይጦች አሉ ከዚህ ከ giant mole rat ጋር አጠቃላይ ወደ 11 species endemic አለው እዚህ በአይጥ ብቻ።
ጭንቅላታቸው ትልቅ ነው። ባለቀለም ወርቃማና ቡናማ መልክ አላቸው። ከ37 እስከ 49 ቀናት ባለው የእርግዝና ጊዜ ይወልዳሉ።
ህይወቱ በአብዛኛው የ Ethiopian wolf ትልቁ ምግብ ነው። ከ40 እስከ 60% የሚመገበው ይሄን እንትን ነው። ያዋጣል።
ትንሾቹን አይጥ ከማባረር የምትወስደውን energy ይሄ 1 ኪሎ ግራም በአንዴ ማግኘት ለ giant mole rat ያዋጣል። መንገድ ላይ ታያላችሁ፣ ትልልቅ ጉድጓድ ከተቆፈረ ጠበማን wolf የቆፈረው ጉድጓድ ነው። ስለዚህ የኔ ጥናት ማዕከል የሚያደርገው ecosystem engineer በመሆኑ የሚቆፍረው ጉድጓዶች burrow mima mound እንላቸዋለን። እንደዚህ እብጥ እብጥ ያሉ አካባቢዎች እነዛ እዛ ያለ vegetation እና እዛ ያለ የእጽዋት ስርጭት እና እሱ የማይቆፍርበት ያለ የእጽዋት ስርጭት ስብጥሩ ምን ይመስላል?
ከሶዶታ እንመለስ፣ ወደ ሌላው የባሌ ስነ ምህዳር እናቅና።